የአዲስ አበባ ከተማ አስተዳደር የ2017 የመንግስት ስራ አፈጻጸም ግምገማ እያካሄደ ይገኛል። በአፈጻጸም ግምገማው ላይ የቀረበው የ6 ወራት ሪፖርት በስፋት ተቋማት ካለፉት ጊዜያት የተሻለ አፈጻጸም ያስመዘገቡበት መሆኑ ተመላክቷል። በተለይም በተቋማት ግንባታና ስራ ከማዘመን አንጻር ከፍተኛ የሪፎርም ስራ መሰራቱም በሪፖርቱ ቀርቧል። በተለይ ለሕዝብ ቅሬታ መነሻ የሚሆኑ የአገልግሎት አሰጣጥ ስራዎችን በማዘመን አገልግሎት አሰጣጥን ማሻሻል እንደተቻለም ተነስቷል። በአፈጻጸም ግምገማ መድረኩ ላይ የተገኙት የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ ባለፉት 6 ወራት በመዲናዋ የተሻለ የመፈጸም አቅም መገኘቱን ገልጸው የከተማዋ የክንውን ብቃትም 90% እድገት የተመዘገበበት ነበር ብለዋል።
በጣም ውጤታማ የሆነ ስራ የሰራንበት የግማሽ ዓመት እቅዳችንን በተሻለ ክንውን ላይ ያደረስንበት እንደሆነ ያሳየናል። አጠቃላይ እቅዶቻችንን ወስደን ክንውኖቻችንን ስናይ የክንውን የመፈጸም ስራዎቻችንን እቅዳችንን የመፈጸም አጠቃላይ ደረጃ ወደ 90 እጅ ማደጉንም ያሳያል። ይሄ ይበል የሚያሰኝ ልናስቀጥለው የሚገባ ትልቅ አፈጻጸም ነው።
የከተማዋ ሰላም ዘላቂ መሆን እንዲሁም አዲስ አበባ የጎብኚዎች መተላለፊያ ብቻ ሳትሆን የጎብኚዎች መዳረሻ እንድትሆን ማድረግ ያስቻለ ስራ የተሰራበት ወቅት ነው ያሉት ከንቲባ ከተማችንን ለማደስና ለመለወጥ እንዲሁም ዘላቂ ልማቷን በተሟላ ሁኔታ ከከተሜነት ጽንሰ ሀሳብ ጋር አያይዘንም ለመተግበር ያደረግነው ጥረት ውጤት እያሳየ ነው ብለዋል። ባለፉት 6 ወራት በአፈጻጸም ደረጃ የተገኘው አመርቂ ውጤትም በተለይ የተሰበሰበው ገቢ በትክክለኛው ቦታ ላይ መዋሉን የሚያሳይ መሆኑንም ከንቲባዋ ተናግረዋል።
ከህዝቡ የሰበሰብነውን ገቢ የህዝባችንን የኑሮ ጫና ለመቀነስ፣ የህዝቡን ተጠቃሚነት ለማረጋገጥ፣ በተለይም ደግሞ ዘላቂ ልማትን መስራት ላይ እንዳዋልን ያመለክታል። በቀጣይነትም እነኚህ ከጥንካሬ አንጻር ተወስደው መታየትና ልምድ በሁሉም አካባቢ ላይ በሁሉም ሴክተሮቻችን ላይ በዛ ልክ ነው ወይ የተፈጸመው የሚለውን እንድናይበት ያስፈልጋል።
በአፈጻጸም ግምገማ መድረኩ ላይ በተለይ የመዲናዋን ገቢ የመሰብሰብ አቅም በከፍተኛ ሁኔታ የማሳደግ ስራ መሰራቱ የተነገረ ሲሆን ባለፉት 6 ወራት ብቻ 111 ቢሊዮን ብር መሰብሰብ መቻሉም ተነስቷል።
125.5 ቢሊዮን ነበረ መሰብሰብ target ኣችን፣ ወደ 111 ቢሊዮን ነው የተሰበሰበው። ከአምናው 36.9 ቢሊዮን ብር በብልጫ ተሰብስቧል። በ percent ም almost 50% ገደማ ጭማሪ ተሰብስበዋል። ይሄ ጭማሪ የመጣው እንዴት ነው? በተደረገው ርብርብ መርካቶ ላይ በተወሰደው ኦፕሬሽን ወደ ቫት system ኡ እንዲገቡ ያልገቡ ተቋማት እነ መድኃኒት ቤቶች፣ ስጋ ቤቶች ወደ ቫት ስርዓት ውስጥ እንዲገቡ፣ ሪል ስቴቶች ወደ ታክስ ስርዓት ውስጥ ወደ ቫት ስርዓት ውስጥ እንዲገቡ ጠንካራ ስራ በመሰራቱ ነው።
በየሴክተሩ ጥሩ አፈጻጸም የተመዘገበባቸው ውጤቶች የመጡት በቀጥታ ሪፖርት በሴክተሮችና ከክፍለ ከተማ የመጡ ሳይሆን በሶስት በኩል በተደረገ የሱፐርቪዥን ስምሪት የተገኙ መሆናቸውንም ከንቲባ አዳነች አቤቤ ተናግረዋል። አገልግሎት አሰጣጥን በተመለከተም በፐብሊክ ሰርቪስ በኩል በ109 ተቋማት ላይ ሮብና አርብ በተደረገው ክትትልና ግምገማ ላይ ብቻ 89.6% አመራር በስራ ገበታው ላይ በመገኘት አገልግሎት እንደሚሰጥና ቅሬታ እንደሚፈታ ሲረጋገጥ 10.4% ደግሞ በስራ ቦታ ላይ የማይገኙ መሆናቸውም ተመላክቷል። ከዚህ ጋር ተያይዞ በአብዛኛው መሻሻል እየታየ መሆኑን ያነሱት ከንቲባ በአንዳንድ ተቋማት ግን ሙሉ ያለመሆን ነገር እንደሚታይ አንስተው በዚህ ግምገማ ላይም በጥልቀት ማንሳት እንደሚገባ አስረድተዋል።
አገልግሎት አሰጣጡንም ስናይ በተለይ በአንደኛ ሩብ ዓመትና በ2016 ዓመቱ መጨረሻ ላይ ስንገመግም አገልግሎት አሰጣጥ ላይ መቀየር እንዳለብን እያንዳንዱ አመራር ስራውን መገምገም ያለበትና ራሱን መገምገም ያለበት መስሪያ ቤቴን ምን ያህል ለውጫለሁ፣ ምን የሚታይ አዳዲስ ለውጦችን በእያንዳንዱ ሩብ ዓመት አስመዘገብኩ የሚለው ዋና መለኪያ መሆን ይችል ዘንድ ተስማምተናል። ከዚህ አንጻር ብዙ ቦታዎች ላይ ለውጥ እያየን ነው። ነገር ግን አሁንም ቡራቡሬ ነው። የአመራር አፈጻጸም፣ የመስሪያ ቤቶች የሴክተሮች አፈጻጸም ማቀራረብ ላይ ግምገማችን ውጤታማ የሆነ ግብአት ማምጣት እንዲችል በጋራ ማድረግ ከሁላችንም ይጠበቃል።
በመድረኩ የበርካታ ተቋማት አፈጻጸም ሪፖርት የቀረበ ሲሆን በተለይ በማህበራዊ ልማት ዘርፍ ከተሰራው ስራ አንጻር በመዲናዋ በዚህ ዓመት ብቻ ከ1.2 ሚሊዮን በላይ ተማሪዎችን ተቀብሎ ማስተማር መቻሉም ተነግሯል። ይህ ቁጥር ካምናው የ98 ሺህ ተማሪዎች ብልጫ ያለው ሲሆን ከትምህርት ጥምርታ ጋርም በተገናኘ የተሻለ ውጤት የተገኘበት ሲሆን ለአብዛኛው ተማሪ ዩኒፎርም የማልበስና በርካታ ቁጥር ያለው ተማሪ የመመገቡ ስራም በአፈጻጸም ሪፖርቱ ላይ ቀርቧል።
1,037,000 ተማሪ ዩኒፎርም ገዝተን አልብሰናል። በዚህ 6 ወር ወደ 9.1 ሚሊዮን ደብተር ታድሏል። 835,069 ተማሪ በቀን ይመገባል። ወደ 36,000 ይሄ almost ወደ 40,000 ደርሷል። ባለፈው ጉባኤ ላይ ስናስጎበኝ 40,000 ዜጎች በቀን አንድ ጊዜ የሚመገቡበት ስርዓት ተፈጥሯል ማለት ነው። ስለዚህ ሰው ተኮር ነን፣ ብልጽግና ሰው ተኮር ነው ሲባል ይሄን ነው እንደ evidence እንደ ማሳያ ማቅረብ የሚቻለው።
በ6 ወሩ የስራ አፈጻጸም ላይ የታዩ ስኬቶችን አጠናክሮ በማስቀጠልም የከተማዋን እድገትና የዜጎችን ፍላጎት ማሟላት እንደሚገባ የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ ተናግረዋል።
እርስ በርሳችን እንደ ሴክተር ስንተገብር ምንድን ነው የምንማማረው? ልምድ ልንለዋወጥበት ይገባል። እነኚህን ውጤታማ ስራዎች መነሻ አድርገን የበለጠ ልንነቃቃና ለተሻለ ውጤት እንድንዘጋጅ ሊያደርገን ይገባል። ከዛ ውጪ የተፈጸሙ አፈጻጸሞች፣ የተገኙ ውጤቶች ከከተማችን አጠቃላይ የልማት ፍላጎት፣ ህዝቡ ጋር ያለውን የኑሮ ጫና፣ የአኗኗር ዘይቤ ስንመለከተው ገና ነን ብለን ብንገመግም የበለጠ ለውጤታማነታችን ግብአት ይኖረዋል፣ የበለጠ ያጠናክረናል፣ የተሻለ ውጤት ከዚህ በላይ መመዝገብ እንድንችል ያነቃቀናል፣ ያነሳሳናል።